ከናፖሊዮን ቦናፓርት እስከ ጆሴፍ ስታሊን፣ ከአዶልፍ ሂትለር እስከ ቤኒቶ ሙሶሊኒ ጊዜና ዕድል የአገር መሪ አድርጓቸው በሚሊዮኖች ዕጣ ፈንታ ላይ ሲወስኑ የኋላው የግል ሕይወታቸው በአስተዳደራቸው ላይ መንጸባረቃቸው አልቀረም። አንዳንዶቹ ለጥንካሬ ሲያውሉት፣ ከፊሎቹም ለውድቀት ድካማቸው ሰበብ ሆኗል። ከድሃም ቤተሰብ በፈረንሳውያን ዘንድ እንደ ሁለተኛም ዜጋ ከሚታዩት ኮርሲካውያን የተወለደው ናፖሊዮን አብዮቱ የፈረንሳይን ንጉሣዊ ሥርዓት አፍርሶም ሀገር ማረጋጋት ያልቻለ መንግሥት ተመስርቶ ፈረንሳይ በውዥንብር ስትዳክር አዳኟ ሆኖ ብቅ አለ። ጦሩን እየመራም ሥልጣን ያዘም፣ ፈረንሳይንም አረጋጋም። ናፖሊዮን ከምንም ተነስቶ የፈረንሳይ ሉዓላዊ መሪ ሆነም። ግን በዚህ አላበቃም። ንጉሠ ነገሥት ነኝ ብሎ በገዛ እጁ አክሊል ደፋም። አብዮት ንግሥናቸውን ከቀማቸው የቀድሞ ንጉሣዊ ቤተሰቦች ጋር ዘመዶቹን በጋብቻ ሊያስተሳስር ፈለገም። እነሱ ግን በዘዴ ገሸሽ ሲሉ አስተዋለም። ያኔ ወዳጆቹን ሰብስቦ አያችሁ አለም። አያችሁ፣ እነዚህ የዛሬ ንግሥናዬን ሳይሆን የትላንት ድህነቴን ነው የሚመለከቱት። ደማቸው ከደማችን እንደሚበልጥ ያስባሉ። ስለዚህ እኛ ደግሞ ከፈረንሳይ አልፈን መላውን አውሮፓ በእጃችን አስገብተን እንዴት እንደምንበልጣቸው ልናሳያቸው ይገባል አለ። ናፖሊዮን በቁመቱ ውጥረትም የሚሰማው ነገር ነበር ይላሉ የታሪክ አጥኚዎች። እናም ከረዣዥሞቹ የሚልቅ መሆኑን ለማሳየት በርካታም ጀብዶችን ፈጽሟል፣ መላ አውሮፓን እስከ መቆጣጠር። ይሄም ናፖሊዮን complex እየተባለም በስነ ልቦና ትምህርቶች ጭምር ዛሬም ይነሳል። የእጥረቱ ነገር የሚሰማቸውን የበታችነት ስሜት ለማሸነፍ ጎልቶ ለመውጣት የሚያስችላቸውን ሥራ የሚሰሩ እንደ ናፖሊዮን ቦናፓርት እንዳሉ ሁሉም ሰዎችን ለማጥፋት የሚያውሉም አሉ። እኚህ ሰው ፈተና መውደቃቸው ከዙፋን ሲወጡ ኢኳቶሪያል ጊኒያውያንን ብዙ ዋጋ አስከፍሏል። ፍራንሲስ ኒጉዌማም። ኢኳቶሪያል ጊኒያዊው ፍራንሲስኮ ማሲያስ ኒጉዌማም ላለቆቹ ታማኝ ነበረ። ሲጠሩት አቤት ሲልኩት ወዴት ብቻ ነው ካፉ የሚወጣው። የኢኳቶሪያል ጊኒ ቅኝ ገዢዎች ስፔናውያን እንደ አውሮፓውያን አቆጣጠር በ1968 ኢኳቶሪያል ጊኒን ለቀው ሊወጡ ሆነ። ሊያገለግላቸው ኢኳቶሪያል ጊኒን ከለቀቁ በኋላ ሊታዘዛቸው የሚችል ሰው ፈለጉ። ያልተማረ ወታደር ቢሆንም የፍራንሲስኮ ማሲያስ ኒጉዌማን ያህል ታማኝ እንደማያገኙ እርግጠኞች ነበሩ። እናም ኢኳቶሪያል ጊኒን ለኒጉዌማ ሊሰጡ ወሰኑ። ላልተማረ ሰው ሀገር አስረከቡ እንዳይባሉ ግን የሲቪል ሰርቪስ ፈተናም ሊፈትኑት ወሰኑ። የመጀመሪያውን ፈተኑት፣ ወደቀ። ለሁለተኛ ጊዜ ፈተኑት፣ እሱንም ወደቀ። እነሱ ግን ለሌላ ሰው ስልጣኑን መስጠት አልፈለጉም። እናም ወዳጃቸውን ለሶስተኛ ጊዜ አሰልሰው ፈተኑት፣ እሱንም ወደቀ። ማሲያስ ኒጉዌማ እንዘጭ አለ ፈተናውን። አራተኛው ላይ ታማኛችንን ማትተን ለሌላ አንሰጥም ብለው በይሁንታ አሳለፉት። ቅኝ ገዢዎቹ ስፔናውያን ኢኳቶሪያል ጊኒን ለኒጉዌማ አስረክበው ጓዛቸውን ጠቅልለው ወጡ። 1968። አሁን ኒጉዌማ የዚያች አገር ፕሬዝዳንት ሆኗል። ስልጣኑን እያጠናከረ መጣም። የቤተ መንግሥት ወንበሩ ሲደላደል ለሦስት ጊዜ ተፈትኖ መውደቁ ያንገበግበው ጀመር። ያበሰጫጨው ያዘም። ስልጣን በያዘ በአምስተኛ ወር ስፔኖች ላይ ጥላቻውን ለመግለጽ ሰንደቅ ዓላማቸውን ከተሰቀለበት አውርዶ አነደደውም፣ አቃጠለውም። ያኔ ስፔኖች ደነገጡ። ወዳጃችን ከዳን አሉ።
እሱ ግን ሶስቴ መውደቁ ነገር የበታችነት ስሜት አሳድሮበት የተማረ ሰው ሁሉ ላይን ጠልቶ ነበረ። አውሮፓውያን በሙሉ የተማሩ ስለሚመስለው ከኢኳቶሪያል ጊኒ አባረራቸው። በየመድረኩም የተማረ ሰው ቅንነት ይጎድለዋል ይል ጀመረ። የኒጉዌማ የውጭ ጉዳይ ሚኒስትር የነበሩት አታሲዮ ኔዴንጎሚዮን ስፔን ተምሮ የመጡ ዘመናዊ ሰው ነበሩ። በፓርቲ ስብሰባዎች ላይ በሚያነሷቸው ምሁራዊ ሐሳቦች፣ በሚጠቁሟቸው የወደፊት የአገሪቱ አካሄድ ሊሆን ይገባል በሚሏቸው አስተሳሰቦች ኒጉዌማም ይንገሸገሻል፣ ይናደዳል። የምን ምሁር ልምሰል ነው የሚለው ይህ ሰውዬም ይበሰጫጫል። መጋቢት 5 1969 በማሲያስ ኒጉዌማ ስታዲየም ሚኒስትሩን በጥይት አስደብድቦ ገደለ። ለግድያው የተሰጠው ምክንያት የሚከተለው ነበረ። የውጭ ጉዳይ ሚኒስትር አታሲዮ ኒዴንጎሚዮን ፓርቲያችን በሚያካሂዳቸው ስብሰባዎች ላይ ከባህላችንና ከማንነታችን ጋር ሊጣጣም የማይችል ሐሳብ በመሰንዘር ምሁር ለመምሰል ሞክሯል። የሚኒስትሩ ድርጊት ሕዝባችን ከዘቀጠው የአውሮፓውያኑ አስተሳሰብ ተላቆ አፍሪካዊ አስተሳሰብ እንዲይዝ በምናደርገው ያላሰለሰ ጥረት ላይ አሉታዊ ተጽዕኖ ፈጥሯል። ጉዳዩ ያሳሰበው ፓርቲያችን በተደጋጋሚ ጊዜ ማስጠንቀቂያ ቢሰጠውም ሊሰማ አልቻለም። ስለዚህ ሕግን የተከተለ እርምጃ ተወስዶባቸዋል ይላል በሬዲዮ የተሰማው መግለጫ።
Whereas other African countries were looking to educate their people and sending them abroad for scholarships, in Equatorial Guinea it was a crime to be educated. Majority of the people were executed or exiled for being educated.
ሌሎች የአፍሪካ ሀገራት ዕውቀት ፍለጋ ዜጎቻቸውን ለትምህርት ወደ ውጭ አገር ይልካሉ። በኒጉዌማ ኢኳቶሪያል ጊኒ ግን መማር ወንጀል ነበር። አብዛኛዎቹ በመማራቸው ምክንያት ተገድለዋል ወይም ተሰደዋል።
ፍራንሲስኮ ኒጎማ ወደ ስልጣን ከመምጣታቸው በፊት ሶስት ጊዜ ተፈትነው ሶስቱንም ጊዜ የሲቪል ሰርቪስ ፈተና መውደቃቸው ከዓመታት በኋላም የሚረሱት ጠባሳ ሊሆን አልቻለም። እንደ አውሮፓውያን አቆጣጠር በ1974 ዓ.ም. በአገሪቱ ውስጥ ይሰጥ የነበረውን ዘመናዊ ትምህርት ከናካቴው አስቆሙ። ትምህርት የአውሮፓውያን ኢንቶ ፈንቶ ነው አሉ። ዜጎች የፖለቲካ ፕሮፓጋንዳና መፈክሮችን ብቻ እንዲያጠኑ ተደረገ። ምሁር ወይም intellectual የምትለው ቃል በኢኳቶሪያል ጊኒ ምድር እንዳይጠራም አዋጅ አስነገሩ። መጽሐፍ፣ ጋዜጦችና መጽሔቶችን ለጥቂት ተማርን ለሚሉ ግብዞች እንጂ ለሰፊው ሕዝብ ምንም አይጠቅምም ብለው ለገበያ እንዳይቀርብ አገዱም። በጊኒያውያንና በውጭ አገር ዜጎች የተጻፉ መጽሐፎችን አቃጠሉም፣ አነደዱም። ኒጉዌማ በሚከተሉት ዕውቀት የመጥላት የበታችነት ስሜት የኢኳቶሪያል ጊኒ የምጣኔ ሀብት ደቀቀ። ስዊድናዊው የታሪክ ተመራማሪ ሮበርት ክሊትንበርግ በ1975 የኢኳቶሪያል ጊኒ ዋና ከተማ ማሌቦን ሲጎበኝ የታዘበውን እንዲህ አሰፈረ። ማሌቦ የሰው ፍጡር አይታይባትም። አንዳች ነገር ከሆነ ቦታ መጥቶ ኒውክለር ቦምብ ወርውሮባት የሮጠ ይመስላል። ጭር ብላለች። ጎዳናዎቿ ላይ ስንቀሳቀስ ብቻዬን የቀረሁ ያህል ነበር። ማንም ሰው የለም። ሰበቡ ደግሞ በፍራንሲስ ኒጉዌማ አመራር የምጣኔ ሀብት መድቀቁ፣ ዜጎችን መግደላቸው መብዛቱ ያስፈራው የኢኳቶሪያል ጊኒ ሕዝብ ባገኘው አጋጣሚ ወደ ጎረቤት ሀገራት መሰደድ ስላበዛ ነበረ።
10 out of the 12 ministers in his first government were executed and replaced by members of his own family.
መጀመሪያ ካዋቀረው የካቢኔው አባላት ከነበሩ 12 ሚኒስቴሮች 10ሩን ገድሎ በዘመዶቹ ተክቷል።
የኢኳቶሪያል ጊኒ ሰዎች አሳ እናጥምድ እያሉ በጀልባ ይኮበልላሉ። ሲጠፉ የተገኘ እንዲረሸን ኒጉዌማ አዋጅ አወጡ። አሳ እንዳይጠመድ አዘዙ። በርካታም ጀልባዎችን አቃጠሉ። ያም ቢሆን ሕዝቡ በእግሩ ድንበር እያቆራረጠ መኮብለልን ቀጠለ። ያኔ ፍራንሲስኮ ኒጉዌማም አንድ አዋጅ አወጡ፣ ማንም ጫማ እንዳያደርግ የሚል።
ምክንያቱ ደግሞ በባዶ እግራቸው አስቸጋሪውን ጫካም ማቋረጥ አይችሉም የሚል ነበረ። እንደ አውሮፓውያን አቆጣጠር በ1979 የፕሬዝዳንቱ ጭካኔ እየከፋ መጣም። የሚወስዷቸው አስደንጋጭ የግድያ እርምጃዎች ወደ ዘመዶቻቸውም ይደርስ ያዘ። ያኔ የተጨነቁት ወዳጅ ዘመዶች አንድ ላይ ተሰባሰቡ፣ በድብቅ መከሩባቸው። የወንድማቸው ልጅ ቴዎዶር ኦቢያንግ በጦር ውስጥ ከፍተኛ ሥልጣን ነበረው። እናም ሴራውን መራም። አጎቱን በመፈንቅለ መንግሥት ከሥልጣን አነሳም። ፍራንሲስ ኒጉዌማ ሥልጣናቸውን ማጣታቸውን ሲያውቁ የብሔራዊ ባንኩን ገዢ ገድለው እቤታቸው አስቀምጠው ከነበረው ዶላር ላይ የሚችሉትን ተሸክመው የቀረውን አቃጥለው ሊጠፉ ሞከሩ። ግን ተያዙ። ለምን የአገሪቱን ገንዘብ አቃጠሉ? ተጠየቁ። እኔ ሳልሆን ላይ ላይ ያለው መንፈስ ነው። እናንተም ብትሆኑ ከፊቴ ዞር በሉ፣ አለበለዚያም በምታቴ ተጠቅሜ አቃጥላችኋለሁ አሉ። አብዛኛው የኢኳቶሪያል ጊኒ ዜጋ ፍራንሲስኮ ኒጉዌማ ምታት አላቸው ብሎ ያምን ነበረ። መፈንቅለ መንግሥት ያደረገው ቴዎዶር ኦቢያንግ ወዳጅ ዘመድ ሰብስቦ ምን እናድርግ ይህን ሰው ጠየቀ። አእምሮውን አስመርምረን እንሰረው ወይስ እንግደለው? ጥያቄውን አከለ። ወዳጅ ዘመድም ይህ ሰው ከኖረ ጤና አይገኝም፣ ሰላምም አይሰጠንም፣ ይገደል አሉ። ጥያቄው ግን ማን ይግደለው ሆነ። ሁሉም የኢኳቶሪያል ጊኒ ወታደሮች እኛ እሳቸው ላይ አንተኩስም፣ በምታታቸው አድርቆ ቢያስቀሩንስ፣ የጨው ሐውልት ቢያደርጉንስ? እምቢ አሉ። ከብዙ ውይይት በኋላም የሞሮኮ ወታደሮች መጥተው እንዲገድሏቸው ለሞሮኮ መንግሥት ጥሪ ቀረበ። ወታደሮቹም ከ3800 ኪሎ ሜትር በላይ ተጉዘው ኢኳቶሪያል ጊኒ ደረሱ። መስከረም 1979። እናም በከባድ መሳሪያ ደብድበው ገደሏቸው። ወደ ሥልጣን ከመምጣታቸው በፊት ሦስት ጊዜ ፈተና ተፈትነው ሦስት ጊዜ የወደቁት ፍራንሲስ ኒጉዌማ ባደረባቸው ከፍተኛ የበታችነት ስሜት ቤተ መንግሥት ቁጭ ብለው ታማሚ ሆኑ። ኢኳቶሪያል ጊኒን አመሳቅለው በ55 ዓመታቸው ሕይወታቸው አለፈ። መፈንቅለ መንግሥት ያደረገባቸው የወንድማቸው ልጅ ቴዎዶር ኦቢያንግ ዛሬም ከ43 ዓመት በኋላ ኢኳቶሪያል ጊኒን እየመሩ ናቸው። በአፍሪካ ውስጥ ለረዥም ዓመታት የመሩ የተባሉ ቴዎዶር ኦቢያንግ።